መጽሐፈ ነገሥት ቀዳማዊ ምዕራፍ 3። ሰሎሞንም ለግብፅ ንጉሥ ለፈርዖን አማች ሆነ። የፈርዖንን ልጅ አገባ። ቤቱንና የእግዚአብሔርን ቤት በኢየሩሳሌምም ዙሪያ ያለውን ቅጥር ሠርቶ እስኪፈጽም ድረስ ወደ ዳዊት ከተማ አመጣት። እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሠራም ነበርና ሕዝቡ በኮረብታ ላይ ባሉት መስገጃዎች ይሠዋ ነበር። ሰሎሞንም እግዚአብሔርን ይወድ ነበር፣ በአባቱም በዳዊት ሥርዓት ይሄድ ነበር። ብቻ በኮረብታ መስገጃ ይሠዋና ያጥን ነበር። ገባዖን ዋና የኮረብታ መስገጃ ነበረችና ንጉሡ ይሠዋ ዘንድ ወደዚያ ሄደ። ሰሎሞንም በዚያ መሠዊያ ላይ 1000 የሚቃጠል መሥዋዕት አቀረበ። እግዚአብሔርም በገባዖን ለሰሎሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለ። ሰሎሞንም አለ፣ እርሱ በፊትህን በእውነትና በጽድቅ በልብም ቅንነት ከአንተ ጋር እንደሄደ ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አቆይተህለታል። አሁንም አቤቱ አምላኬ ሆይ፣ እኔን ባሪያህን በአባቴ በዳዊት ፋንታ አንግሠኸኛል። እኔም መውጫና መግቢያን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥኸው ሕዝብህ ስለ ብዛቱ ይቆጠርና ባሪያህም ያለው አንተ በመረጥኸው ሕዝብህ ስለ ብዛቱ ይቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉውንም ይለይ ዘንድ ለባሪያህ አስተዋይ ልቡና ስጠው። አለዚያማ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰሎሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችንም ነፍስ ሳትለምን ይህን ነገር ለምነሃልና፣ እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሣ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንኸውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድህ እንደሆነ ዕድሜህን አረዝመዋለሁ። ሰሎሞንም ነቃ፣ እነሆም ሕልም ነበረ። ወደ ኢየሩሳሌም መጥቶ በእግዚአብሔር ቃል ኪዳን ፊት ታቦት ፊት ቆመ። የሚቃጠለውንም መሥዋዕት አሳረገ፣ የደህንነትንም መሥዋዕት አቀረበ። ለባሪያዎቹም ሁሉ ግብዣ አደረገ። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ፣ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔ ከወለድኩ ከ3 ቀን በኋላ ይህች ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ከአጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትሁት፣ እነሆም የወለድሁት ልጄ አልነበረም። ሁለተኛይቱም ሴት ደህነኛው የእኔ ልጅ ነው፣ የሞተውም የአንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይህችም የሞተው የአንቺ ልጅ ነው፣ ደህነኛውም የእኔ ልጅ ነው አለች። እንዲሁም በንጉሡ ፊት ይነጋገሩ ነበር። በዚያን ጊዜም ንጉሡ ይህች ደህነኛው የእኔ ልጅ ነው፣ የሞተውም የአንቺ ልጅ ነው ትላለች፣ ያችኛይቱም አይደለም፣ የሞተው የአንቺ ልጅ ነው፣ ደህነኛውም የእኔ ልጅ ነው ትላለች አለ። ንጉሡም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሡ ፊት መጡ። ንጉሡም ደህነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ደህነኛውም የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደህነኛውን ለእርሷ ስጣት እንጂ አትግደል ብላ ለንጉሡ ተናገረች። ያችኛይቱ ግን ይከፈል እንጂ ለእኔም ለአንቺም አይሁን አለች። ንጉሡም መልሶ ይህችኛይቱ እናቱ ናትና ደህነኛውን ሕፃን ለእርሷ ስጧት እንጂ አትግደሉት አለ። ንጉሡም የፈረደውን ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሡን ፈሩ። መጽሐፈ ነገሥት ቀዳማዊ ምዕራፍ 4። ንጉሡም ሰሎሞን በእስራኤል ሁሉ ላይ ነግሶ ነበረ። የነበሩትም አለቆች እነዚህ ናቸው። የሳዶቅ ልጅ ካህኑ አዛርያስ፣ ጸሐፊዎቹም የሴባ ልጆች ኤልያፍና አኪያ፣ ታሪክ ጸሐፊም የአሒሉድ ልጅ ኢዮሳፍጥ፣ የዮዳሄም ልጅ በናያስ የሰራዊት አለቃ ነበረ።
ሳዶቅና አብያታርም ካህናት ነበሩ። የናታንም ልጅ ዓዛርያስ የሹሞች አለቃ ነበረ። የናታንም ልጅ ዛቡድ የንጉሡ አማካሪና ወዳጅ ነበረ። አሒሳርም የቤት አዛዥ፣ የአብዳም ልጅ አዶኒራም አስገባሪ ነበረ። ለንጉሡና ለቤተሰቡም ቀለብ የሚሰጡ በእስራኤል ሁሉ ላይ 12 ሹሞች ለሰሎሞን ነበሩት። ከዓመቱ ውስጥ አንዱን ወር እያንዳንዳቸው ይቀልቡ ነበር። ስማቸውም ይህ ነበረ፦ በተራራማው አገር በኤፍሬም የሑር ልጅ፣ በማቃጽና በሸዓልቢም በቤትሳሚስና በኤሎን ቤትሐናን የዴቀር ልጅ፣ በአሩቦት የሄሴድ ልጅ፣ ለእርሱም ሰኮትና የኦፌጋ አገር ሁሉ ነበረ። በዶር አገር ዳርቻ ሁሉ የአሚናዳብ ልጅ፣ እርሱም የሰሎሞንን ልጅ ጣፈትን አግብቶ ነበር። ከቤትሳን ጀምሮ እስከ አቤል ምሖላና እስከ ዮቅምዓም ማዶ ድረስ በታዕናክና በመጊዶ በጸርታንም አጠገብ በኢይዝራኤል በታች ባለው በቤትሳን ሁሉ የአሒሉድ ልጅ በዓና ነበረ። በሬማት ዘገለዓድ የጌበር ልጅ ነበረ። ለእርሱም በገለዓድ ያሉት የምናሴ ልጅ የኢያዕር መንደሮች ነበሩት። ለእርሱም ደግሞ በባሳን በአርጎብ ዳርቻ ያሉት ቅጥርና የናስ መወርወሪያዎች የነበረባቸው 60 ታላላቅ ከተሞች ነበሩበት። በመሃናይም የኢዶ ልጅ አሒናዳብ፣ በንፍታሌም አኪማአስ ነበረ። እርሱም የሰሎሞንን ልጅ ባስማት አግብቶ ነበረ። በአሴርና በበዓሎት የኩሲ ልጅ በዓና፣ በይሳኮር የፋሩዋ ልጅ ኢዮሳፍጥ፣ በብንያም የኤላ ልጅ ሳሚ፣ በአሞራውያን ንጉሥ በሴዎንና በባሳን ንጉሥ በዐግ አገር በገለዓድ አገር የኡሪ ልጅ ጌበር ነበረ። በዚያችም ምድር ላይ እርሱ ብቻውን ሹም ነበረ። ይሁዳና እስራኤልም እንደ ባሕር አሸዋ ብዛት ነበሩ። በልተውም ጠጥተውም ደስ ብሏቸው ነበር። ሰሎሞንም ከወንዙ ጀምሮ እስከ ግብፅ ዳርቻ እስከ ፍልስጥኤም ድረስ በመንግሥታት ሁሉ ላይ ነግሦ ነበር። ግብርም ያመጡለት ነበር። በዕድሜውም ሁሉ ለሰሎሞን ይገዙ ነበር። ለሰሎሞንም ለቀን ለቀኑ ቀለብ የሚሆን 30 ኮር መልካም ዱቄትና 60 ኮር መናኛ ዱቄት ከዋላና ከሚዳቋ ከበረሃ ፍየልና ከሰቡ ወፎች በቀር 10 ፍሪዳዎች፣ 20ም የተሰማሩ በሬዎች፣ 100ም በጎች ነበረ። ከወንዙ ወዲህ ባሉት ነገሥታት ሁሉ ከወንዙም ወዲህ ባለው አገር ሁሉ ላይ ከቲፍሳ ጀምሮ እስከ ጋዛ ድረስ ነግሦ ነበረ። በዙሪያውም ባለው በሁሉ ወገን ሰላም ሆኖለት ነበር። በሰሎሞንም ዘመን ሁሉ ይሁዳና እስራኤል ከዳን ጀምሮ እስከ ቤርሳቤህ ድረስ እያንዳንዱ ከወይኑና ከበለሱ በታች ተዘልሎ ይቀመጥ ነበር። ለሰሎሞንም በ40,000 ጋጥ የሚገቡ የሰረገላ ፈረሶች፣ 12,000 ፈረሰኞች ነበሩት። እነዚያም ሹሞች እያንዳንዱ በየወሩ ንጉሡን ሰሎሞንና ወደ ንጉሡ ወደ ሰሎሞን ማዕድ የሚቀርቡትን ሁሉ ይቀልቡ ነበር፣ ምንም አያጎድሉም ነበር። እያንዳንዱ ለፈረሶቹና ለሰጋር በቅሎዎች ገብስና ጭድ ወደ ስፍራቸው ያመጡ ነበር። እግዚአብሔርም ለሰሎሞን እጅግ ብዙ ጥበብና ማስተዋል በባሕርም ዳር እንዳለ አሸዋ የልብ ስፋት ሰጠው። የሰሎሞንም ጥበብ በምሥራቅ ካሉ ሰዎች ሁሉ ጥበብና ከግብፅ ጥበብ ሁሉ በለጠ። ከሰውም ሁሉ ይልቅ ከኢይዝራኤላዊው ከኤታን ከማሖል ልጆች ከሄማንና ከከልቀድ ከደራልም ይልቅ ጥበበኛ ነበረ። በዙሪያውም ባሉ አሕዛብ ሁሉ ዝናው ወጣ። እርሱም 3000 ምሳሌዎች ተናገረ፣ መኃልዩም 5000 ነበረ። ስለ ዛፍም ከሊባኖስ ዝግባ ጀምሮ በቅጥር ግንብ ላይ እስከሚበቅለው እስከ ሂሶጵ ድረስ ይናገር ነበር። ደግሞም ስለ አውሬዎችና ስለ ወፎች፣ ስለ ተንቀሳቃሾችና ስለ ዓሣዎች ይናገር ነበር። ከአሕዛብም ሁሉ ጥበቡንም ሰምተው ከነበሩ ከምድር ነገሥታት ሁሉ የሰሎሞንን ጥበብ ለመስማት ሰዎች ይመጡ ነበር። መጽሐፈ ነገሥት ቀዳማዊ ምዕራፍ 5። የጢሮስ ንጉሥ ኪራም ለዳዊት በዘመኑ ሁሉ ወዳጅ ስለነበረ ሰሎሞን በአባቱ ፋንታ ንጉሥ ለመሆን እንደተቀባ ሰምቶ ባሪያዎቹን ወደ ሰሎሞን ሰደደ። ሰሎሞንም ወደ ኪራም እንዲህ ብሎ ላከ። እግዚአብሔር ከእግሩ በታች እስኪጥልለት ድረስ በዙሪያው ስለነበረ ሰልፍ አባቴ ዳዊት የአምላኩን የእግዚአብሔርን ቤት መስራት እንዳልቻለ አንተ ታውቃለህ። አሁንም አምላኬ እግዚአብሔር በዙሪያዬ ካሉት ዕረፍት ሰጥቶኛል፣ ጠላትም ክፉም ነገር የለብኝም። እነሆም እግዚአብሔር ለአባቴ ለዳዊት በአንተ ፋንታ በዙፋኔ ላይ የማስቀምጠው ልጅህ እርሱ ለስሜ ቤት ይሠራል ብሎ እንደነገረው ለአምላኬ ለእግዚአብሔር ስም ቤት እሠራ ዘንድ አስባለሁ። አሁንም ከወገኔ እንደ ሲዶናውያን እንጨት መቁረጥ የሚያውቅ እንደሌለ ታውቃለህና የዝግባ ዛፍ ከሊባኖስ ይቆርጡልኝ ዘንድ ባሪያዎችህን እዘዝ። ባሪያዎቼም ከባሪያዎችህ ጋር ይሁኑ።
የባሪያዎችህንም ዋጋ እንደተናገርከው ሁሉ እሰጥሃለሁ። ኪራምም የሰሎሞንን ቃል ሰምቶ እጅግ ደስ አለውና በዚህ በታላቅ ሕዝብ ላይ ጥበበኛ ልጅ ለዳዊት የሰጠ እግዚአብሔር ዛሬ ይመስገን አለ። ኪራምም የላክህብኝን ሁሉ ሰማሁ፣ ስለ ዝግባውና ስለ ጥዱ እንጨት ፈቃድህን ሁሉ አደርጋለሁ። ባሪያዎቼ ከሊባኖስ ወደ ባሕር ይጎትቱታል፣ እኔም በታንኳ አድርጌ በባሕር ላይ እያንሳፈፍሁ አንተ እስከ ወሰንኸው ስፍራ ድረስ አደርስልሃለሁ። በዚያም እፈታዋለሁ፣ አንተም ከዚያ ታስወስደዋለህ። አንተም ፈቃዴን ታደርጋለህ፣ ለቤቴም ቀለብ የሚሆነውን ትሰጠኛለህ ብሎ ወደ ሰሎሞን ላከ። እንዲሁም ኪራም የዝግባውንና የጥዱን እንጨት እንደሚሻው ያህል ሁሉ ለሰሎሞን ይሰጠው ነበረ። ሰሎሞንም ለኪራም ስለ ቤቱ ቀለብ 20,000 የቆሮስ መስፈሪያ ስንዴ፣ 20 ኮርም ጥሩ ዘይት ይሰጠው ነበረ። ሰሎሞንም ለኪራም በየዓመቱ ይህን ይሰጥ ነበረ። እግዚአብሔርም እንደነገረው ለሰሎሞን ጥበብን ሰጠው። በኪራምና በሰሎሞን መካከል ሰላም ነበረ። ሁለቱም ቃል ኪዳን ተጋቡ። ሰሎሞንም ከእስራኤል ሁሉ ገባሮችን መርጦ አወጣ። የገባሮቹም ቁጥር 30,000 ሰው ነበረ። በየወሩም እያከታተለ ወደ ሊባኖስ 10,000 ሰው ይሰድ ነበረ። አንድ ወርም በሊባኖስ ሁለት ወርም በቤታቸው ይቀመጡ ነበረ። አዶኒራምም አስገባሪ ነበረ። ሰሎሞንም 70,000 ተሸካሚዎች፣ 80,000ም በተራራ ላይ የሚጠርቡ ጠራቢዎች ነበሩት። ይኸውም በሠራተኛው ሕዝብ ላይ ከተሾሙት ከ3,600 ሰዎች ሌላ ነው። ንጉሡም ታላላቅ ምርጥ ምርጥ ድንጋዮችን ይቆፍሩና ይጠርቡ ዘንድ ለቤቱም መሠረት ይረበርቡት ዘንድ አዘዘ። የሰሎሞንና የኪራም አናጢዎች ጌባላውያንም ወቀሯቸው። ቤቱንም ለመሥራት እንጨቱንና ድንጋዮቹን አዘጋጁ።